አንቺማ ፌሚኒስት ነሽ።
ሴት እንደመሆንሽ ቤት ውስጥ ራሱ የሚጠበቁብሽ ድርሻዎች አሉ።
በቃ አንድ ሴት እሷ ናት፣ obviously እሷን ነው የሚቀጥሯት ነው።
ሰው የሆነ ሰው መብላት አለበት። ሰው የሆነ ሰው መስራት አለበት።
ሴቶችን እነዚህ field ውስጥ ያስፈልጋሉ።
መጥፎ ነው ሀሳቡ፣ በቃ ጥሩ አይደለም፣ ከእምነት ጋር አይሄድም።
ነይ ታይ፣ ነይ ታይ ከከፍታው ላይ፣ ነይ ታይ ከዙፋኑ ላይ፣ ነይ ታይ።
ወደ ነይታይ ፖድካስት እንኳን በደህና መጣችሁ። ከመተዋወቅ እንጀምርና ቅድስቴ ካንቺ ጀምር።
እኔ ቅድስት ሜታ እባላለሁኝ። ያው የመጣንበት ከነይታይ ከምትባል በጎ አድራጎት ድርጅት ነው። ነይታይን እንግዲህ የምገልጻት ጸይም እንደኔ ያላት color ሴት፣ ከዛ ጸይምነት በኋላ እናብራራለን።
ሀሌሉያ ዳንኤል እባላለሁ። አዲስ አበባ ዩኒቨርሲቲ አምስተኛ ዓመት የህግ ተማሪ ነኝ። Yellow Movement member ነኝ። ወደ ኔታይ ፖድካስት ስለጋበዛችሁኝ አመሰግናለሁ።
ሰላም፣ ስሜ ፌሊሲቲ ፈለቀ ይባላል። እኔም የአምስተኛ ዓመት አዲስ አበባ ዩኒቨርሲቲ የህግ ተማሪ ነኝ። Yellow Movement member ነኝ። Yellow Movement እኔም ባስባት እንደ ሴት color ዋን ባላቅም ጥቁር ሰው ብትሆንም afro hair ያላት ይመስለኛል። በዛ ገልጻታለሁ ብዬ አስባለሁ እና በጣም ደስ ብሎኛል እዚህ መምጣቴ። አመሰግናለሁ።
Thank you ሁላችሁም ስለመጣችሁ። ፌሊሲቲ ምን ማለት ነው?
ፌሊሲቲ ማለት ሀሴት ማለት ነው፣ ታላቅ ደስታ።
እናመሰግናለን። Yellow Movement ምን ማለት ነው? ምንድን ነው የሚሰራው? መቼ ተመሰረተ? ምን አደረገ?
Yellow Movement በፈረንጆቹ 2011 ማለትም 15 ዓመት በፊት የተመሰረተ የሴቶች፣ ወጣት ሴቶች movement ነው። እና Yellow Movement መጀመሪያ ሲመሰረት በጣም ብዙ ጾታዊ ጥቃቶች እየተፈጠሩ የነበሩበት ጊዜ ላይ ነበረ እና በአንድ የህግ መምህር እና ተማሪዎች ተነስቶ እኛ ስንደርስበት ደግሞ በቃ የእህትማማችነት እና ወጣት ሴቶችን ማየት የሚፈልጉትን ለውጥ በአካባቢያቸው፣ በዩኒቨርሲቲያቸው አልፎም ሀገራቸውና ዓለማቸው ላይ ማየት የሚፈልጉትን ለውጥ መሆን እንዲችሉ የምታበቃ movement ናት።
ለቅድስቴ ልጀምርና ሴቶችን ማብቃት ከባህልና ከሃይማኖት አንጻር እንዴት ነው መታረቅ ያለበት?
ሴቶችን ማብቃት ከባህልና ከሃይማኖት አንጻር ሲታይ፣ ከሃይማኖት አንጻር ስንነሳ ያው መሰረታችን ወይ ቅዱስ ቁርአን ነው ወይም መጽሐፍ ቅዱስ ነው እና ሌሎችም የሃይማኖት ተቋማት ሊኖሩ ይችላሉ። እና እንደ መጽሐፍ ቅዱስ ስናወራ ሴት ልጅ ማብቃት ማለት ከማክበር ይጀምርና ራሱ መጽሐፍ ቅዱስ ራሱ ብቁ ያደረጋት ሴት አለች መጽሐፍ ቅዱስ ላይ፣ መጽሐፈ ምሳሌ ላይ ያለችዋ ሴት እና ያቺ ሴት ከቀይ ዕንቁ የምትበልጠዋ ሴት አይደል የሚላት፣ ከቀይ ዕንቁ ትበልጣለች የሚላት ሴት ምን ያህል እንዳከበራት እና ትጋቷን ምኗን አይቶ የሚያከብራት ሴት። ስለዚህ መጽሐፍ ቅዱስ ራሱ ከቀይ ዕንቁ ሴት ትበልጣለች ብሎ አክብሮ የሚጀምራት ሴት አይነት ሴት ነች የምንላት እና ያችን ሴት ነው እንግዲህ ለማምጣት ለማብቃት የምንነሳው። ከእሷ የምትበልጥ ሴት አትኖርም እውነት ለመናገር፣ ምክንያቱም መጽሐፍ ቅዱስ የመሰከረላት ሴት ነች እና በዚህ ዘመን እንደዛች አይነት ብቁ የሆነች ሴት challenge ኦችን በየዘመናችን ሁላችንም የራሳችን challenge ኦች አሉብን እና ያንን ተቋቁማ ያችን የቀይ ዕንቁ የምትበልጧን ሴት መፍጠርና ማምጣት ነው። ከባህልም አንጻር ደግሞ ባህሉ ያችን ሴት ነው በቃ የሚፈልጋት፣ ምንም የማናርቀው ሁሉም ሰው የሚስማማበት አይነት ሴት ነች። እንደ ሰው ስንገልጻት ቤቷን የምትወድ፣ የምታከብር፣ ከዛ በኋላ በባሏን ራሱ በትልቅ ቦታ ላይ ሲቆም በሞገስ እንዲቆም የምታደርግ አይነት ሴት ሆና ቤቷን ደግሞ በትልቅ ደረጃ የምታደርስ አይነት ሴት ነች እና ሁሉም ሃይማኖት ላይ እንደዚህ አይነት ሴት እንድትኖር ይጠበቃል። እንዴት እናስታርቋለን የሚለውን በ discussion የምናመጣው ይሆናል።
ነይ ታይ፣ ነይ ታይ ከከፍታው ላይ፣ ነይ ታይ ከዙፋኑ ላይ፣ ነይ ታይ።
ፌሚኒዝምን ኢትዮጵያዊ እንዴት እናደርገው? ፈልግ ላንቺ።
ፌሚኒዝም እንደ movement I think feminism ሀሳቡ ሴቶችን ማብቃት ነው እና ፌሚኒዝምን ኢትዮጵያዊ ማድረግ የምንችለው ኢትዮጵያዊ የሆነ ለሴቶች ጥቃት፣ ሴቶች ላይ ላሉ ችግሮች መፍትሄ የሚፈጥር ሌላ መፍትሄ ስንሰጥ ነው ብዬ አስባለሁ። ምክንያቱም ፌሚኒዝም እንትን tool ነው አይደል? Weapon ነው። የሴቶችን ጥቃትና ከጥቃትም አልፎ like ሴቶችን ለማብቃት የምንለው የለም፣ opportunity ዎችን ለመስጠት እና ብቁ የሆነች ሴትን ለመፍጠር የሚረዳ tool ነው። እና ያንን tool አይሆነንም፣ ኢትዮጵያዊ አይደለም ካልን ለችግሩ የሚቀርፍ ሌላ tool መፍጠር አለብን ብዬ አስባለሁ። እና inherently feminism ኢትዮጵያዊ ያልሆነ፣ ከኢትዮጵያ የሚቃረን ነገር ነው ብዬ አላስብም። ግን የፌሚኒዝምን ኢትዮጵያዊ ያልሆኑ አካላት አሉ ብለን የምናስብ ከሆነ ደግሞ እነዛን አካላት more ለኢትዮጵያዊ ባህል፣ ለኢትዮጵያ ሃይማኖት የሚገቡትን መተካት እንችላለን። ከዛ ቅድም ስናወራ ነበረው ማዳቀል የሚለውን ሀሳብ የለም፣ እንደዛ በማድረግ ኢትዮጵያዊ ማድረግ የምንችል ይመስለኛል። ጓደኛዬ actually ነበረች፣ እንስታዊነት እንበለው የሴት እንትን ኢትዮጵያዊ ለማድረግ ፌሚኒዝም ከምንለው እንስታዊነት እንበለው ብላ ነበር የሆነ ጊዜ። እና እንደዛ ስሙንም መቀየር እንችላለን ማድረግ ካለብን።
ዋናው ነገር ግን ስራው ነው።
ስራው።
ፌሚኒዝም አሁን ላይ ባለው ሁኔታ በጣም መጥፎ ስም ተሰጥቶታል። ፌሚኒዝም ሲባል ሰው በ negative ነው የሚያስበው እና ይሄ awareness ራሱ ገና የለም ብዬ አስባለሁ ኢትዮጵያ ውስጥ። ፌሚኒዝም ሲባል በጣም radical የሆነ የውጭዎቹን የያዘ አስተሳሰብ ነው ሰው ላይ የሚመጣው። እና እንዳለችው ፈሊ ከሀገራችን ጋር፣ ከሀገሩ ባህል፣ ከሀገሩ እምነት ጋር አመቻችተን ማስቀጠል እንችላለን። ምክንያቱም የሴትን መብት፣ የሴትን ጥቃት የሚከላከል፣ የሴቶችን ሰብአዊ መብት የሚያስከብር እስከሆነ ድረስ ጥያቄ ራሱ የሚመጣለት ጉዳይ አይደለም፣ ግዴታ ነው፣ ይሄ ነገር መምጣት አለበት። ስለዚህ እዚህ ሀገር ላይ በሚስማማ መልኩ፣ ለሀገራችን ሕዝቦች፣ ለሀገራችን ሴቶች በሚሆን መልኩ intersectionality ውን እንደጠበቀ መተግበር አለበት ብዬ አስባለሁ።
በዋናነት ግን ሴቶች ላይ እንስራ ብላችሁ ስትነሱ እንደ ተማሪ፣ በተለይ እንደ law ተማሪ፣ አንደኛ ያያችኋቸው ከላይ ወጥተው figure ሆነው ያያችኋቸው ሴቶች ነበሩ ወይ? Mentorship ላይ አሁን ቅድም Yellow Movement አንዱ sisterhood ሆኖ ሴቶች ሴቶችን support የሚያደርጉበት platform ነው አይደል? እናንተ ያያችኋቸው ነበሩ ወይ? ሁለተኛ በጣም ይሄ GBV ላይ ገብተን መስራት አለብን፣ ሴቶች ላይ መስራት አለብን ስትሉ at the back pain ኑ ምን ነበር?
በዚሁ ላይ ልጨምርና ይሄንን ቤቲ ካነሳችሁ አንጻር እናንተንስ እዛ ውስጥ፣ እዛ movement ውስጥ እንድትገቡ ከእናንተ interest እንዴት ሊመጣ ቻለ የሚለውንም ብታካትቱልኝ።
እኔ ስጀምር ፌሚኒዝም ከመሆኔ በፊት ሰው ነው ፌሚኒስት ነሽ ያለኝ። ልጅ እያለሁ፣ younger እያለሁ፣ ዘጠነኛ ክፍል፣ 8 ምናምን፣ በጣም ለሴቶች መብት፣ አሁን ነው በቃ የሴቶች መብት እየተቆረቆርኩ ነው ብዬ ማስበው፣ ግን በቃ ሰው ነን፣ ለሰው የሚሆን የሚገባውን ቦታ መስጠት አለብን ብሎ ከማሰብ እና ትምህርት ቤት ውስጥ ያሉ harassment ኦችን፣ ከ period ጋር የተያያዙ period poverty እና ንጽህና እቃዎች መኖር፣ ከዛ ደግሞ safe space ለወጣት ሴቶች፣ ያኔ teenager የሆንን ነው፣ ሰውነታችን የተቀያየረ ነው። ያንን space ኖሮን ማውራት እንድንችል የራሳችን freedom ክፍል ማስፈቀድ ምናምን እና እነዛን ነገሮችን ሳደርግ ሴቶች ይችላሉ የሚለው ክርክር ላይ ስገባ ምናምን ነው okay አንቺማ ፌሚኒስት ነሽ እና ደጋግሞ ያ ቃል ፌሚኒስት ነሽ፣ ፌሚኒስት ነሽ የሚለው ነገር ሲመጣ ነው okay feminist ምንድን ነው ብዬ እናቴ ቺማማንዳ አዲቺ የምትባል አፍሪካዊ ጸሐፊ አለች እና በጣም የምወደው ነገር ፌሚኒዝምን ያስተዋወቀኝ የእሷ መጽሐፍ መሆኑ፣ ምክንያቱም African የሆነ ፌሚኒዝም ነው መጀመሪያ የገባሁበትም ከመጀመሪያ ጀምሮ። እና ያንን ምን አይነት የእኛም ባህል understand በማድረግ በዛ መንገድ ናይጄሪያዊ ብትሆንም ለኢትዮጵያ የቀረበ culture ስለሆነም በዛ መልኩ ነበር ያየሁት። ከልጅነቴ ጀምሮም ሳድግ unfortunately domestic violence ኦችን፣ እና so many stories. I think 11 ዓመቴ or 9 ዓመቴ ምናምን ነበረ የሀና ላላንጎ story ሲመጣ እና በጣም ነበር የደነገጥኩት። በቃ ታክሲ ውስጥ ማንም ተማሪ የሚያደርገው ነገር እንደዚህ ያክል mundane ሲሆን እና በእነዚህ story ዎች ስለሆነ ያደግኩት ያ ነበረ pain ኑ ብዬ ማስበው። እኔም personally experience ያደረግኳቸው፣ አካባቢ ላይ ያየኋቸው ነገሮች ነበሩ። በጣም የሴቶች መብት ላይ ችግር አለ ብዬ አስቤ እንዳወራ እንድናገር ያደረገኝ። ከዛ ዩኒቨርሲቲ ስገባ እህትማማችነትን ያስተዋወቀኝ ቦታ ነው Yellow Movement ብዬ አስባለሁ። እና መጀመሪያ role model ኦቼ የውጭ ሀገር ሰዎች እነ ሚሼል ኦባማ፣ ቺማማንዳ ነበሩ። ግን I think ዩኒቨርሲቲ ስገባ Yellow Movement ላይ senior ኦቼ በቅርብ የነበሩት በጣም like እንዳያቸው እንድማር ያደረጉኝ፣ በጸሎት የምትባል mentor አለችኝ፣ Yellow Movement ውስጥ senior ናት እና በጣም ለረጅም ጊዜ የምገረምባት ሴት ነበረች ማለት ነው። አምስተኛ ዓመት ነበረች ያኔ እኔ ሳቃት እና ብዙ ነገር ትሰራ ነበር። ሴት ልጅ መሆን ትችላለች ከሚለው በቅርቡ in a few years መሆን የምችልበትን ቦታ ያሳየችኝ ሰው ናት ብዬ አስባለሁ። በጣም ሩቅ ቦታ የሄዱ በጣም ማደንቃቸው እንደነ መዓዛ lawyer ኦች አሉ። ግን ደግሞ በቅርቡም ታላላቆቼ ሆነው Yellow Movement ውስጥ ያሉት ሁሉም senior ኦች በቅርቡ በጣም ብዙ ነገሮችን አሳይተውኛል እና እነሱን okay እንደዚህ ሆነው ታይተዋል እና እኔ መሆን የማልችልበት ምክንያት የለም የሚለውን ስሜት ተሰምቶኝ ነው movement ኡን የተቀላቀልኩት። Advocacy ምንድን ነው? እንዴት በመሬት የነካ የሴቶች መብት ለውጦችን ማምጣት እንችላለን የሚለውን በደንብ እንዳውቅ ያደረገኝ ማለት ነው።
እኔ ፌሚኒዝም የሚለውን term አሁን ከፍ ካልኩኝ በኋላ ነው ያወቅኩት። ግን ያው ሴት እንደመሆንሽ መጀመሪያም ሱቅም ስትወጪ፣ ሰፈር ውስጥም ስትወጪ ከመለከፍ ምን ከማለት ይጀምራል። ለምንድን ነው ይሄ ነገር እኛ ላይ የሚደርሰው? ትጠይቂያለሽ ቤት፣ በቃ ሴት ስለሆንሽ ነው ዝም በያቸው፣ እንትን አትበያቸው፣ መልስ አትስጪ፣ አትያቸው የሚባል ነገር አለ። ከዛ ይሄ ነገር ጥያቄ ይፈጥራል የልጅ አይምሮ ላይ እና ይሄ ነገር wrong እንደሆነ አውቃለሁ እስካድግ ድረስ። ፌሚኒዝም የሚለውን term ጋር ግን የተዋወቅኩት 17 ዓመቴ ላይ ነው እና መጀመሪያ ስሰማው ጥሩ attitude አልነበረኝ። Anti religion አድርጌ ነበረ የያዝኩትና ጥሩ ነው ለሴቶች ይቆማል፣ ግን መጥፎ ነው ሀሳቡ፣ በቃ ጥሩ አይደለም፣ ከእምነት ጋር አይሄድም የሚል ሀሳብ ነበረው። ከዛ በኋላ ላይ ግን ስለሱ ማንበብ መጀመር፣ ስለሱ research ማድረግ፣ deeper እየገባሽ ስትሄጂ እያወቅኩት መጣሁኝ ማለት ነው። እና ለምንድን ነው ሰው የሚጠላው ወደሚለውም ማየት ጀመርኩኝ። ፌሚኒስት ለመሆን ሴት መሆን፣ ሴት ሆነሽ ፌሚኒስት አለመሆን ማለት ከባድ ነገር ነው እና ግልጽ እስከሆነ ድረስ ማለት ነው። እና አሁን ያለው misconception ካለማወቅ ምን ከማለት ይመስለኛል። በዚህ way ነው ወደ ፌሚኒዝም ጋር የተዋወቅኩት። እንደ role model ኤ ደግሞ former chief መዓዛ አሸናፊ አሁንም ትመጣለች፣ mentorship ትሰጠናለች አዲስ አበባ ዩኒቨርሲቲ ላይ እና እሷ ነበረች inspire ያደረገችኝ ወደ law ም field ለመቀላቀል፣ ከ law ም በኋላ የሴቶች ጉዳይ ላይ ለመስራት። EWLA፣ ከ EWLA ጋር በተያያዘ internship ነበረኝ EWLA። እዛም ሆኜ ስገባ በደንብ በቃ በጥልቀት እየገባው መጣሁ። እዛ የሚመጡ ሴቶች የሚደርስባቸውን ነገር ሲናገሩ በጣም ልብ የሚሰብር፣ በጣም የሚያሳዝን ነገር ነው የምንሰማው እዛ እና በጣም በቃ ለምን ለምን እዚህ ውስጥ እንደሚፈጠር መጠየቅ ጀመርኩኝ። አሁን ያለሁበት ላይ ደርሻለሁ ማለት ነው ለሴቶች።
ነይ ታይ፣ ነይ ታይ ከከፍታው ላይ፣ ነይ ታይ ከዙፋኑ ላይ፣ ነይ ታይ።
Yellow Movement ላይ ወንዶች አሉ by the way?
አሁን የሉ። እኔ recruit የተደረግኩበት አመት ላይ ከወንዶች ጋር ነበረ recruit የተደረግነው። ከዛን የሚገርመው ነገር አንድ session ነበረን፣ mentorship period አለው Yellow Movement እና በየሳምንቱ ቅዳሜ ቅዳሜ እየተገናኘን mentorship ይሰጣል። ከዛ ያ period ላይ አንዱን session ወንዶቹ አትምጡ፣ ምክንያቱም ስለ period ነው የምናወራው እና ይሄ safe space ለሴቶቹ እንዲሆን እንደፈለጉት እንዲያወሩ ተባለ እና ከዛ በኋላ አልመጡም። ከዛ ማለት ሲጀመርም like ሶስት አራት ወንዶች ምናምን ነበር የነበሩት። ከዛ በኋላ ግን ቀሩ።
መጀመሪያ inclusive ለማድረግ ነበር የታሰበው። ከዛ በኋላ ግን consequence ኦች ተከተሉ። እየደወሉ ማስፈራራት ጀመሩ። የሚወራውን ከሴቶች መሀል ሲሰሙ ሴቶች ላይ እንደዛ አይነት ነገር ማምጣት ጀመሩ። ከዛ ይሄ ፕሮግራም ለምሳሌ የሴቶች community ነው፣ ያው ተሰብስበሽ ይወራል አይደለ?
እንዴት አላገኘሁሽም?
እነሱ ካላዩበት perspective ነው የሚሰሙት እዛ ቦታ ላይ። እና ያው ስለ ወንዶች ሲወራ አልተስማሙም በተነሳው ሀሳብ። እኔም በወቅቱ አልነበርኩም ስንገባና እየተነገረን እና ከዛ በኋላ አንድ ልጅ ወይ ሁለት ልጆች እየደወሉ ሴቶቹን ማስፈራራት ጀመሩ። እንዴት እንደዚህ ነገር ይወራል? ለምንድን እንደዚህ የምትሉት? አገኝሻለሁ ስትውጪ ምናምን አይነት ነገር።
ምን ነበረ ግን point ኡ?
የተለያዩ case ኦች period ይወራል፣ እንደዚህ ሴቶች ጥቃት ይወራል። የሴቶች ጥቃት ሲወራ obviously ወንዶችን glamorize አድርገው አይደለም የሚወራው አይደለም። ሁሉም ባይባልም አጥቂዎቹን ወንዶች በ negative side ኡ መወራቱ አይቀርም እና በዛ አልተስማሙም እና ይሄ ነገር ሲመጣ ለሴቶቹ ራሱ ለደህንነታቸው አስጊ እየሆነ መጣ። ከዛ ከ mentorship ኡ ላይ የወንዶቹ እንትን ቀረ ማለት ነው። ከዛ ትንሽ ጊዜ ነው አይደል የቆየው?
አሁን ላለችበት ለ Yellow Movement at least አቅማችን እስከሚጠነክር በደንብ እንትን እስከምንል የሴቶች ብቻ እናድርገው ተብሎ እንትን like ለሴቶች ብቻ recruitment ሆነ። እኔ at least የኔ አመት ላይ ነበረ እማውቀው ለወንዶችም open እንደነበረ። እኔ actually ይህንን story ብዙም አላውቀውም በኋላ happen ያደረጉትን ነገሮች፣ ግን ትዝ ሲለኝ mentorship እየወሰድኩኝ እስከ የሆነ ሰዓት ድረስ ነበሩ። ከዛ session በኋላ የነበሩት session ኦችን አልመጡም ነበረ። ከዛ naturally ቀረ ነገር ነበር።
አዎ፣ ከምን አንጻር ነው ቅድስቴም እዚህ ላይ ሀሳብ እንድሰጭበት የምፈልገው፣ ለምሳሌ ሴቶችን መጠበቅ አይደል፣ gender based violence ን avoid ማድረግ፣ በሰላም ወጥተው በሰላም እንዲገቡ ማድረግ፣ environment ኡ ጤናማ እንዲሆን ማድረግ እያለ ነው አይደል? እና ብዙ ጊዜ ሴቶች ነው የምንሰበሰበው። አሁን እኛም ሴቶች empowerment ይባላል፣ የምንሰበሰበው ሴቶች ናቸው። ሴቶች ላይ ጥቃት አያድርሱ ይባላል፣ የሉም ወንዶቹና ይሄ inclusive እያሉ አካታችነቱን እንዴት ነው ማምጣት የምንችለው? ከኢትዮጵያዊ አንጻር ቅድስቴ፣ ሀሌና ፍሊ ደግሞ ፌሚኒስቱ ላይ ቅድም ያልሽዋል አይደለ? በኢትዮጵያዊ ፓኬጅ ለምሳሌ የወንዶች አጋርነት ያለው የ feminist activity ሊሆን ይችላል። Maybe ቅድምም እያወራን ነበረ off camera ከፊሊ ጋር እና ለምሳሌ ጎረቤት ላይ የምትደበደብ ሴት ስትኖር እዚህ ተውት ባሏ ነው ምናምን ሲሆን ያገባኛል፣ ለምንድን ነው የምትመታት? ቁጭ ብላችሁ አውሩ የሚል society መስራት እስካልቻለን ሴቶቹ ብቻችንን ተሰብስበን ምን አይነት ለውጥ ነው የምናመጣው? አንደኛ እሱ፣ ሁለተኛ ሴቷ መታ empower ሆና ወደ ላይ ሆና እንድትሰራ የትዳር አጋሯ የሚሆነው ሰውዬ ሂጂ ውጪ እኔ ያለው ካላለ፣ የምንወልዳቸውን ልጆች safe environment ላይ ጥለን እንደምንሄድ feel ካላረግን በጣም ከባድ ነው የሚሆነው አስታርቆ መሄድ ማለት ነው። እችን ፓኬጅ እንዴት አድርገን add እናርጋት? እናንተ እንደ Yellow Movement፣ ቅድስቴ እንደ ነይታይ።
እንግዲህ ነይታይ አሁን እዚህ ጋር ብገልጻት ደስ ይለኛል። ነይታይን እንድናቋቁም ካደረጉን አንጻር እኛም ያናንተ አይነት feeling ኖሮን ነው። እኔ ካደግኩበት ቤተክርስቲያን፣ ከመጣሁበት ማህበረሰብ balance ያደረጉ ሰዎች ነበሩ፣ ከወንድም ከሴትም። ግን በአገልግሎት ደረጃ እህቶችን ማገዝ ሳግዛቸው ደግሞ ያመጡት ለውጥ፣ እኔ ታግዤ ነው እዚህ ጋር የደረስኩት። ከዛ አንድ step ታግዤ መሻገር እንደምችል ሲገባኝ ከታች ታናናሾችን ማገዝ እንዳለብኝ ተረዳሁኝ። ግን ያንን እነዛን እህቶች ሳግዝ እውነት ለመናገር የነበረው ነገር እናንተ ዱርዬ አትሁኑ ብዬ ስመክር ለካ ከጎናቸው ያሉትንም ወንዶች ዱርዬ እንዳይሆኑ ማገዝ ነበረብኝ። ስለዚህ አብሮኝ እኔን ይሰሙ መክራቸው የነበሩትን ልጆች እነሱን እስቲ እንዲህ ብናደርግስ እነሱን የሚያካትት ስናደርግ ወንዶቹ ራሱ ለእኔ ያላቸው respect ጨመረ እና ሌላ ሰው አይቆጣቸውም፣ እኔ ነበርኩ የምቆጣቸው። ስለዚህ አሁን ላይ ያሉበት ደረጃ እኩል አመለካከት ወንዶቹ ሴቶቹ የሚጠባበቁበት መልኩ ስለዚህ balance ማድረግ አለብን። አሁን የፌሚኒዝም ኢትዮጵያ ውስጥ ያለው ምልከታ ሰዎች ከስጋት አንጻር ሄዶ ሄዶ የቱ ጋር ያበቃል። ስለዚህ ያንን ስጋት እኔም ጋር አለ። ነይታይን member ሆኜ ላግዛት፣ ነይታይ ነይታይ ሆና እንድትቆም ስካተት እዛ ውስጥ balance ያደረገ ነገር እንዲኖር ከመፈለግ ነው። ምክንያቱም የወንድ ልጅ እናት ነኝ። ስለዚህ የእኔ ልጅ ሴትን የማይገፋ፣ የሚያከብር፣ ከዛ ደግሞ ወንድሞች አሉ፣ ታናናሽ የወንድሜ ልጆች አሉ፣ ወንዶች አሉ፣ የእህቶቼ ልጆች፣ የጓደኞቼ፣ የቤተሰቦቼ ወንድም ሴትም ልጆች ያሏቸው አሉ። ስለዚህ ሴቶቹን አብቅተን ወንዶቹንስ ምን እናርጋቸው? ስለዚህ ያንን balance ለመስራት ነው ኔታይ ላይ የቆምነው። እና እንደ ሰውም ስናስብ እኔ አባቴ ባይሰራኝ ኖሮ፣ ጥሩ ክርስቲያን ባይሆን ኖሮ፣ አባቴ እኔን ባይወድን፣ አንቱ ነው የምንለው የቤተ ክርስቲያን አገልጋይ ስለሆኑ፣ በቃ አባቴን እንደዚህ የምከተለው የቤተ ክርስቲያን የሄድኩትኝ አባቴን ለማስደሰት ነው። ቤተ ክርስቲያን ስለምወድ አይደለም። ስመለስ አባቴ በቃ ደርሰሽ መጣሽ ልጄ ጎሽ ተባረኪ ስለምባል እንጂ እናቴን እኔ አግዤ አላውቅም። ግን አባቴን ስለሚያስደስት ሁሌ ከቤተ ክርስቲያን አልጠፋም። ጠዋት ተነስቼ ቤተ ክርስቲያን ልሄድ ነው ስል እኔ ትምህርት ቤት ልሄድ ነው ከምለው በላይ የአባቴ ደስታ ቤተ ክርስቲያን ልሄድ ነው ስል ነው። ስለዚህ ሁሌ ከቤተ ክርስቲያን ማልጠፋ የነበረው የአባቴ ፍቅር ነው። ስለዚህ እያንዳንዷ ሴት አባቷን የምታይበት መንገድ አለ። ስለዚህ አባት መሆን የሚሆን ልጅ ካልሰራን ነገስ የእሱ ሴት ልጆች እንዴት ይሆናሉ ብለንም ማሰብ አለብን። ዓይን ስላለን ጆሮ አያስፈልገንም አንልም አይደል? አፍንጫ ስላለን አፋችንን ቆርጠን አንጥል። ስለዚህ ሁሉም ውበት የሚሆነው ባለበት ልክ ሲቀጥል ነው። በዚህ መልኩ ነው እንግዲህ ኔታ እየተረዳችሁ። እስቲ ደግሞ እናንተ።
አይ፣ እያሰብኩት ነበረ። እኔም በጣም actually ወንዶችን እዚህ movement ላይ ማካተት አለብን በጣም ብዬ የማስብ ሰው ነኝ። Particularly ህፃን ወንዶች ላይ መሰራት አለበት ከእድገት ጀምሮ ብዬ አስባለሁ። ምክንያቱም ዩኒቨርሲቲ level ላይ ያለን ሰው ሀሳቡን ከማስቀየር እና የሚሄድበትን ሂደት ከማስቀየር ይልቅ high school፣ middle school ላይ ያሉ ወንዶችን ትክክለኛው መንገድ ይሄ ነው ማለት ይቀላል። አይቻልም ሳይሆን ይቀላል። እና at least ዩኒቨርሲቲ level ደግሞ ዩኒቨርሲቲ level ላይ የሆነች ወጣት ሴት ዩኒቨርሲቲ level ላይ ያለን ወጣት ወንድ or community of ወጣት ወንዶችን ለማሳመን leverage ኡ ያን ያክል አይደለም አላ። እኔም like ይሄ young boys ላይ ከቤተሰብ በተለይ በጣም ትልቅ family ም ስላለኝ መሰለኝ እና አክስቶቼ ልጆቻቸው ምናምን ላይ እንደዚህ የምንጠቀማቸው common ቃላቶች ምናምን ነገር ሴት አይደለሽ እንዴ የምትለው፣ በጣም እናቴን የማመሰግናት ነገር እኔ in my life ሰው አይደላችሁ እንዴ ነው የምትለው። ሳድግ ጀምሮ ወንድም አለኝ፣ ታላቅ ወንድም አለኝ፣ 1 አመት ከ9 ወር ምናምን ያክል የምንለያይና በጣም ቅርብ ነን። ሁሌ እንዴት ማጽዳት አትችሉም? እንዴት ምግብ መስራት አትችሉም? ሰው አይደላችሁ? ማን ሊመግባችሁ ነው? ማን ሊንከባከባችሁ ነው? ምናምን ይባላል። እና ወንዶችን ማካተት እዛ level ላይ በደንብ ቢሰራ ከአስተማሪዎች ጀምሮ እንትን ሴት ተማሪዎችና ወንድ ተማሪዎችን የሚያናግሩበት መንገድ፣ የሚሰጧቸው role ኦች፣ ይሄ class monitor ሲመረጥ ምሳሌ ሲሰጡ አስተማሪዎች፣ በጣም ከልጅነቴ የምመለከተው ነገር አስተማሪዎች ምሳሌ ሲሰጡ ለ class ኦቻቸው ሴት ምን አይነት position፣ ምን አይነት አስተሳሰብ ትይዛለች፣ ወንድ ምን አይነት position፣ ምን አይነት፣ ይሄ አሁን በኋላ ላይ ሚዲያ ላይ የምንመለከታቸው personality ዎች አይነት ማለት ነው። እና በጣም impact አለው። እዛ ላይ መሰራት አለበት ብዬ አስባለሁ። በወጣቶች ደረጃ እንትን ባለፈው ለ March 8 movement መታችሁ ነበር። አሁን table አዘጋጅተን ክርክር ምናምን እንደዚህ topic ኦችን ምናምን እናነሳለን እና ወጣቶች ደረጃ I think interesting የሚሆነው ለ conversation open የሆኑ ወጣት ወንዶችን መቀበል መቻል እና መነጋገር መቻል፣ እነዚህ አይነት space ኦች በጣም ጥሩ ናቸው ብዬ አስባለሁ። ምክንያቱም ያን ያክልም አስተሳሰባችን ልዩነት የለውም ለካ የሚለው እኔ ብዙ ጊዜ ሳናግር ፌሚኒስት ለምን ሆንሽ ጥያቄዎች or የ women የሴቶች መብቶች ምን ስለሆነ ነው ምናምን ስባል እና እነዛን ንግግሮች actually ቁጭ ብለን on ground በ statistics በምናምን ስናወራ "ኦ እንደዚህ ነው እንዴ" የሚል አይነት response ነው ብዙ ጊዜ ያለው። እና open አይነት conversation ኦችን ስንፈጥር ማሳካት እንችላለን ብዬ አስባለሁ። ወንዶችን ማካተት ግን እሱ ብቻ ሳይሆን የወንዶችም ችግር አለ አደለ? Like patriarchy የምንለው የአባታዊ ስርዓት ወንዶችም ላይ የሚያስከትለው ጉዳት አለ። ለዛ ፌሚኒዝም ሙሉ በሙሉ ለሴቶች ጥቅም፣ ለሴቶች እንትን ብቻ ሳይሆን ለሁላችንም ጥቅም የሚንቀሳቀስ፣ የሴቶች መብት መሟገት ደግሞ ለሁሉም ጥቅም የሆነ ስርዓት ስለሆነ ለነዛም room መፍጠር ብንችል more progress እናመጣለን ብዬ አስባለሁ።
Affirmative action ላይ ምን ትያለሽ? Do you think ያስፈልጋል?
Affirmative action አሁን ላይ አስፈላጊ ነው። በምን እስማማለሁ መሰለሽ? እስከ መጨረሻው በዛ መቀጠል የለበትም። የተወሰነ ያህል እንደ መሸጋገሪያ፣ እንደ ድልድይ ነው መሆን ያለበት እንጂ አሁን ላይ ባለው ሁኔታ አስፈላጊ ነው ለየትኛውም ልጅ። ግን አሁን affirmative action ላይ ብዙ ጊዜ የምሰማው ተቃውሞ ምንድን ነው? እኩል ነው ያሉት ሴቶች፣ ለምሳሌ ትምህርት ላይ አይደለ usually እኩል ነው አዎ፣ በትምህርት ስሰማ አሁን እኩል ነው ሴቶቹ የሚያጠኑት፣ የአሁን ልጆች በተለይ ከተማ ልጆች affirmative action አያስፈልጋቸውም የሚል አለ።
ትምህርት ላይ፣ ስራ ቅጥር ላይ።
እንደሚባለው እኩል አይደለም። አሁን እኔ ራሴ ከተማ ነው ተወልጄ ያደግኩት፣ ግን ሴት እንደመሆንሽ ቤት ውስጥ ራሱ የሚጠበቁብሽ ድርሻዎች አሉ። እኩል ከወንድ እኩል አታጠኝም። እኩል በጣም ገጠር ካለች ልጅ፣ ስራ ከምትሰራ፣ የቤተሰብ ኃላፊነት ካለባት እኩል ባልሆንም እኔም ግን በአቅሜ አለኝ የተወሰነ ዝቅ የሚል part። እና እንደ መንገድ ቢያዝ ጥሩ ነው። Affirmative action እንደ way።
አያስፈልግም ብለሽ ነበረ ሀሊ፣ እንዴት ወደ ያስፈልጋል መጣሽ?
አዎ፣ በፊት like እኔም ያው ከወንድሜ ጋር ነው ያደግኩት። በጣም በውድድር ነው ያደግነው እና mark የውጤት ተማሪ ምናምን ስለነበር ለምንድን ነው፣ ምንድን ነው affirmative action ለእኔ? ያኔም ቢሆን ክፍለ ሀገር ምናምን ያሉ ልጆች አሉ ብዬ አስባለሁ እና ለእነሱ ለብቻቸው ለምን አልተሰጠም? Like እኔ ምንም አያደርግልኝም፣ ምክንያቱም ሰዎች በ affirmative action የገባው ይመስላቸዋል ምናምን እል ነበር። እና ወንድሜ ዩኒቨርሲቲ ከገባ በኋላ ደግሞ የዩኒቨርሲቲ ስርዓቱ የለም medical ሲማር ምናምን የነበረው affirmative action ምናምን፣ ይሄ ነገር fair አይደለም እንዴ ለወንዶች ምናምን ብዬ እንዳስብ አድርጎኝ ነበረ። Freshman ጨርሶ እንትን ሲል በጣም biggest ክርክር affirmative action የሚነሳው ደግሞ ያኔ ነው። Like ልክ department ስትመደቢ የውጤት ልዩነቱ። እና ከዛ እኔ ገባው ዩኒቨርሲቲ፣ ወንድሜ ገብቶ የሚያሳስቡት ነገሮች፣ ያንን አንድ ሴሚስተር ሲማር ያጠናበት መንገድ፣ ምን ነገሮች እንደነበሩበት ምናምን አውቃለሁ አይደለ? ያው ቅርብ ሆኜ አይቻለሁ። ከዛ እኔ ዩኒቨርሲቲ ገብቼ በጣም እሱ የሚያሳስበው ነገር የነበረው በቃ ሰዓቱን በአግባቡ መጠቀም ነው ዋናው ነገር። Like ጌታ ይመስገን family ያችን financially መርዳት ስለቻለ ሌላ ሌላ freshman student ኦችን affect የሚያደርጉ ነገሮች አልነበሩበትም። ከዛ ግን እኔ ስገባ ከትራንስፖርት ጀምሮ የነበረው ስቃይ፣ ከኮሜርስ 6 ኪሎ ሲሄድ ያ ባስ ያለው face የምታረይ፣ እኔ ብዙ ጊዜ class ተረብሼ የምገባበት የሆነ like ሰው ሲተሻሸሽ እንትን፣ ከዛ ካምፓስም አጠናለሁ እንደዚህ እንደዚህ፣ በጣም በፕላን መንቀሳቀስ የምወድ ሰው ነኝ እና እንደዚህ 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 አደርጋለሁ ምናምን ብዬ በቃ ያንን ተረብሼ ምናምን ገባና ራሴን ለማረጋጋት ምናምን 2 ሰዓት 3 ሰዓት ያልፍብኛል። አንዳንዴ library ውስጥ ቁጭ ብዬ ተመስጬ እያጠናው ሁለት ሶስቴ message እንትን ይሄ ተጽፎ ምናምን እና የሆነ ሰዓት ላይ እንደዚህ ከጎን እያደረኩ ማንበብ መቀጠል ምናምን ለማሳየት ያክል እንትን፣ ከዛ headphone በጣም አደርጋለሁ እና headphone ኤ ላይ ያንኳኳ ሰው ምናምን ነገር አለ። እና በጣም እንትን like ካፌ ተቀምጬ ምናምን በጣም የማልፈልገውን conversation ለማናገር ፈልጎ ምናምን፣ ከዛ ለካ እኔ መጨናነቅ ያለብኝ ጭንቀቶች as a freshman የተለዩ ናቸው። እና መጨረሻ ላይ 5 mark አይበቃም አልኩኝ። Like ይሄ እኔ እንኳን like ይሄ periods ምናምን natural ነገሩ ቀርቶ financial የሆነ issue ዎች ሲመጡ ሴቶች ላይ የበለጠ ደግሞ ጫና የሚፈጥርበት መንገድ አለ። ወንድ ልጅ አንድ ቱታ አድርጎ ሴሚስተሩን ቢያሳልፍ ማንም ምንም አይልም። It's not the same ለሴቶች። እና እነዚህ ነገሮች ሁላ ሳይኖሩብኝ family ከ family ሩቅ ቦታ አይደለሁም፣ አዲስ አበባ ነው ያለው family። እንደዚህ ሆነው ራሱ እኔና ወንድሜ ያየናቸው as a freshman ችግሮች በጣም የተለያዩ ናቸው። Prank call ኦች ነበሩ። በጣም የማስታውሰው ፈተና አካባቢ የ class ተማሪዎች like ለ class ለ assignment ቁጥር ሰተሻቸው ከዛ ይደውሉና ምንድን ነው mic ኡ ድንገት እንትና ነኝ ምናምን ምናምን ይባልና ከዛ በኋላ በ dorm ድምፅ ምናምን ትሰሚያለሽ። ከዛ በጀማ ስድብ ይጀምራሉ ምናምን። እና የሆነ ጊዜ ስቅስቅ ብዬ አልቅሻለሁ። ቤት እንደዛ እንትን ብሎ እኔ ምን አጥፍቼ ነው? በቃ like classmate ናቸው ቁጥሬን የሰጡት እና ምን አድርጊያቸው ነው? እኔ ምንድን ነው like class በቃ ተምሬ ነው የወጣሁት፣ ማንም ጋር አልተጣላውም፣ እንትን አላልኩም። ለምንድን ነው ምናምን ብዬ freshman ላይ በጣም አዝኜ ነበር የሆነ ጊዜ ላይ። እና በቃ ያኔ ነው I think okay እኔ እንደዚህ ካየው፣ relatively privileged የሆንኩት እኔ እንደዚህ አይነት ችግሮችን ካየው የባሰ የባሰ ሲመጣ ምን ያክል difference ነው የሚያመጣው እነዚህ ነገሮች የሚለውን ማሰብ ጀመርኩኝ። ከዛ affirmative action ለዛ ነገር 5 mark በቂ ነው ብዬ አላስብም፣ አከራካሪ ቢሆንም። ከዛም ደግሞ ባለፈ ደግሞ ሴቶችን እነዚህ field ውስጥ ያስፈልጋሉ in the end of the day። እሱ ራሱ አንጻር ይሄ ችግሮች ምናምን ሴቶች ያያሉ ሳይሆን ሴቶች እነዚህ field ውስጥ ከሌሉ ደግሞ ያ field ለ half the population ጥቅም እንትን ጥቅምነቱን ይሄ functional ነቱን እየቀነሰ ይመጣል። ሴቶች researcher ኦች እንትን መኖር አለባቸው in detail የሴቶችን ችግሮች research በማድረግ ማምጣት እንዲችሉ። ሴቶች in leadership space ኦች ዶክተር፣ ኢንጂኒር ምናምን ካልሆኑ and then የነዛ like profession ኦች product ኦች ለሴቶች functional መሆን እያቆሙ ይመጣሉ። Representation በጣም matter ያደርጋል ብዬ አስባለሁ። እና አንድ interesting research ያነበብኩት በስዊድን ሀገር የተሰራ ከ68 ሺህ በላይ car crash ኦችን አዩና ምን እንትን ሴቶች ከወንዶች ሴት አሽከርካሪዎች ከወንዶች አንጻር 47% ያክል more ጉዳት ይኖራቸዋል car crash ተመሳሳይ አይነት car crash ላይ እና 18% more likely to die ምናምን የሚሉ እንትኖችን አየሁ እና ደነገጥኩኝ። Like it's a car፣ እንዴት መኪና discriminate ያደርጋል ብዬ። ከዛ reasoning ኡን እንትን ሲፈልጉ ምንድን ነው safety measure ኦች መኪና ላይ ያለ safety measure default driver a man ነው ብሎ ነበር የተሰራው። So biologically difference ይሄ body weight አንገት ላይ ያለን muscle ምናምን የሚለያየው ነገር ሴቶች more neck እንትን injury ዎች እንዲያመጡ ምናምን ምናምን አድርጓል። እና በቃ ምን አሰብኩኝ፣ እዛ ጋ ሴቶቹ ቢሆኑ መካኒኮቹ ሴቶቹ more እንትን safety እንትን like default ኡ እኛ ነን ብለው አያስቡም ነበረ። Like ለራሳቸው ብቻ አይሰሩም ነበረ። እኔም እኮ አሽከርካሪ ነኝ፣ ለእኔ ይሄ safety measure ይሆናል ወይ ብሎ የሚያስብ ሰው ያስፈልግ ነበረ ምናምን እንድል አድርጎኛል። እና ያ aspect ኡም ስላለ affirmative action not only ይሄ ለሴቶች ችግር ስላለ ምናምን ይሄ እንደ ማካካሻ charity ብቻ ሳይሆን መኖርም ስላለባቸው አለመኖሩ በጣም ለሁላችንም የሚጎዳ አይነት environment ስለሚፈጥርም ያስፈልጋል ወደሚለው መጥቻለሁ።
አለሽ የተለየ ቅድስት?
ነይ ታይ፣ ነይ ታይ ከከፍታው ላይ፣ ነይ ታይ ከዙፋኑ ላይ፣ ነይ ታይ።
Normally affirmative action ላይ ምን አይነት ነገሮች አሉ? እኔ አንድ ጊዜ መንፌ ሰራው የሆነ መስሪያ ቤት ልቀጠር ሄጄ ስምንት or ዘጠኝ ሰዎች ነን እና ሴት እኔ ብቻ ነኝ። Then አንዱ ጥሎ ሄደ ማለት ነው። ከዛ በቃ አንድ ሴት እሷ ናት፣ obviously እሷን ነው የሚቀጥሯት ነው። ደበረኝ ነው የምላችሁ። ማለት በቃ favor ተደርጎልኝ ነው እንጂ እዚህ ቦታ የምገባ በቃ ይሄ የተማርሽው ምናምን በቃ አፈር ድሜ ሲበላ አይነት ነገር የለም። እና I wish የዛን ቀን ባይጨምሩልኝ እንደው ቢቻል የሆነች ነጥብ አለች ትምህርት ላይ ብቻ ሳይሆን ስራ ቦታ ላይ። እና ደግሞ አንዳንድ vacancy ዎች አሁን next year ወደ ስራ ስትገቡ Women applicant ይበረታታሉ ምናምን የሚሉ ይወጣሉ። አሁን እንዳላችሁት ለማካተት እኮ ነው እና ያለፈውን ደግሞ compensate ለማድረግ ነው። እኔ ምን እንትን አደርገዋለሁ፣ ዩኒቨርሲቲ እኛም ተምረን ስናልፍ መንገዱ አልጋ ባልጋ አይደለም። 1000 እሾክ ነው ያለው። Normally ቅድም ያልሽው ከተፈጥሮ ጋር ራሱ hustle አለ ያልኳት ነበር። በአንድ ወር ውስጥ ሶስት ሆርሞን ምናምን እያስተናገድሽ ከዛ ደግሞ ምንድን ነው ምን ነበር ያን የሚባለው? በእናታችሁ አለ ዘንድሮ የሚነበብበት ቦታ ምን ነበር ናርዲ? ምን ነበር ቤዚ? Space ሄደሽ አንብበሽ ለመምጣት በጣም ከባድ ነው by the way። ከዛ ወይ የሆነው ላስጠናሽ ምናምን ይልና ሴቶች ደግሞ by nature ም ወይ የመጣንበት መንገድ የሆነ እንትን ትያለሽ አይደል? በቃ ሰው አገኘው ምናምን ስትይ ቀይር ይላል። ከዛ እንደ ጀማአ ይፈረድብሻል ምናምን እና most of the time ሴቶቹ አንድ አይነት challenge ነው የምናሳልፈው። ይሄ ቅድም ያላችሁት እችላለሁ ምናምን ብለሽ ጅግን ብለሽ ስትወጪ ራሱ like የዳክየዋ history ነው አይደል? ልክ የሆነ ሰው ውሃ ዳር ቁጭ ብሎ duck ኳን ሳያት በራሷ move የምታደርግ ነው ይመስሏል። ግን እኮ ከውሃው በታች እግሯ በጣም ነው የሚሰራው። ውሃ ዳር ግን ቁጭ ብሎ ለማየን ሰው she's beautiful ምናምን እየነዳች ነው፣ በቃ everything ሰላም ነው። ግን everything ሰላም አይደለም። ተፈጥሮ በራሱ እንደተባለ ከሆነ ቦታ የሆነ ቦታ ተንቀሳቅሰሽ ለመግባት ያለው challenge እንዲህ እንዲህ አድርጎ ሲረብሽሽ ወደ ነበርሽበት የጥናት mood ለመመለስ ያለው ግን after all ምንድን ነው ሴትነት አለመቆም ነው አይደል? በፈተናዎች ውስጥ ማለት ነው። Plus ቅድም ያልነው ምንድን ነው የምንሰራቸው እያንዳንዶቹ ምንድን ነው ይሄ ሴቶች ላይ እንሰራለን፣ ሴቶችን እንጠብቃለን ስንል ከማን ነው የምንጠብቃቸው አይደል? So የሚጠበቁትን አካሎች ቅድም አለች ቀረብ ብለሽ እንዲህ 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 እኮ ነው። ከፌሊ ጋር ራሱ ቅድም እያወራን ኢትዮጵያ ውስጥ 78% ሴቶች ሞዴስ አያውቁም ስላት how እና የምር አያውቁም ነው ምልሽ። እና እንዴት ነው naturally treat የሚያደርጉት? የሴትነት ግዴታ የምንለው በአማርኛ ቃሉ በጣም ያምራላ። ባለፈው ያልኩ ነበር የወር አበባ አያምር period ይሻላል እና ስሙን ያወጣውን ሰው እንደውም እንሸልመው ራሱ ብናገኘው። እና እንትኑ እንዴት ነው የሚያልፉት? ህመሙ አለ then underwear ሞዴስ ምናምን ቅንጦት ነው። ከዛ ደግሞ period ላይ ነኝ ብለሽ ሄደሽ መናገሩ ሌላ ጉዳይ ነው። ከዛ ደግሞ ማጥናት ፈተና ምናምን ሊኖርብሽ ይችላል። So ይሄ ማህበረሰባችን አንድም በማወቅ የሚያደርጉ አሉ። በማወቅ ስልሽ አሁን የሆነ time ላይ ቲክቶክ ላይ የሆነ trend ነበር አይደል? አገሪቷ ላይ ለአንድ ቀን ህግ ባይኖር ምን ታደርጋላችሁ የሚል። እና እኔ ገብቼ ሳነብ የምጠብቀው የፒያሳን ወርቅ ቤቶች ምናምን እያሰብኩ ነው ያየሁት። አዎ እንትና ጭቃ ናቸው። So በቃ ወርቅ እንትን ብዬ ምናምን ከእንትኑ አንጻር ነው የምልሽ። ግን የነበሩት comment ኦች በጣም ያስደነግጣሉ። ከዛስ ከነፊታቸው ነው ሰዎቹ የሚጽፉት። አይፈራም እንዴ እንዲህ ብሎ ስጽፍ የጎረቤት ልጅ እንትኑ ነው ማለት ነው። በጣም ያስፈራል ማለት ነው። So በማወቅ intentionally ለሚያደርጉት ቅድም እንደተባለው ተመክሮ ምናምን ያው ህግ ስለሆናችሁ ምን ይገባዋል ለእናንተ ተዋለው። ግን ካለማወቅ ደግሞ እንደተባለው really ስትለከፉ ይደብራችኋል እንዴ ምናምን፣ አዎ ይደብረናል። በቃ የምንፈልገው በሰላም ወጥቶ በሰላም መግባት ነው። ቀረብ ብለሽ ያሉትን data ዎች ምን feel እናደርጋለን እንደ ሴት? አሁን ባለፈው የሰራናቸው አይነት demo ዎች አይደል ህመሞቹ ምናምን ነው እንዲህ ነው እንዴ suffer የሚያደርጉት ትንሽ አካብዳችሁት ምናምን እንደውም ተባለ እና እንዲህ ነው suffer የምታደርጉት ለካ እንዲህ ስልሽ ይደብርሻል። ሚስቴን አሞሻል በቃ ተኝ ስላት እንዲህ ነው የሚገባት የሚለውን ተስፋ ካለመቁረጥ መስራት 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 አብሮ መስራት maybe ለውጥ ሊያመጣ ይችላል ብዬ አስባለሁ። እናንተ በጣም strong ሴቶች ናችሁ እና ከስር ለሚመጡ ምን ትሏቸዋላችሁ ለወጣቶቹ?
Literally ምንም ሊያስቆምሽ አይገባም። ወደፊት ብዙ ነገር አለ፣ ከውጭም ከውስጥም ሰው ላይረዳ ይችላል። እነዚህ ነገሮች ከወንድ ብቻ ከሴትም ሊመጡ ይችላሉ። ስለዚህ እያንዳንዱን ነገር አልፋ ወደፊት የምትሄድ ጠንካራ ሴት ነው መሆን ያለባት አንድ ሴት። በተቻለ መጠን ግን ይህንን እንቅፋት ለመቀነስ ያው ሁላችንም መስራት አለብን። እሱ ግልጽ ነው።
እሷ እንዳለችው እና ከእሷ ላይ የምጨምረው ነገር ቢኖር ራስሽን እወቂ ማለት ሴቶች biggest investment ማድረግ ያለባቸው ብዬ ማስበው እኔ ማን ነኝ፣ ምን ማድረግ እችላለሁ የሚለውን ሰው decide አድርጎ ከመንገሩ በፊት 'cause ዓለም መወሰኑ አይቀርም። እቺን ነው ማድረግ የምትችይው፣ እንደዚህ ነው መሆን ያለብሽ፣ እንደዚህ ነው መራመድ፣ እንደዚህ መልበስ ነው ያለብሽ። እና እኔ ምንድን ነው የምፈልገው፣ እኔ ምን አይነት ሴት ነኝ፣ ምን አይነት ሴት ነው መሆን የምፈልገው የሚለውን ጊዜ ወስዶ ማወቅ መቻል፣ ወዴት እንደምትሄጂ ካወቅሽ፣ ምን አይነት ሰው መሆን እንደምትችይ ካወቅሽ የሚመጡትን ፈተናዎች ማለፍ አይቸግርሽም። በቃ like ለ younger generation በጣም እንትን የምለው በጣም ብዙ distraction ኦች አሉ አሁን፣ like social media ምናምን፣ role model ናቸው ብለሽ የምታስቢያቸው ሰዎች ላይሆኑ ይችላሉ። በጣም ብዙ confusing road ነው። አሁን ደግሞ honestly success ምን ይመስላል የሚለው የሆነ ወጥ የሆነ ነገር አይደለም አይደለ? በጣም የተለያየ መንገድ አለና ለሴቶች ምን አይነት life lead ማድረግ እንደሚፈልጉ፣ ምን አይነት ሴት መሆን እንደሚፈልጉ፣ እነሱ ማናቸው፣ ምን አይነት talent አላቸው ምናምን የሚለውን ማወቅ መጀመሪያ በጣም ትልቅ ቦታ አለው ብዬ አስባለሁ። ከዛም አልፎ ደግሞ እሷ እንዳለችው ምንም ነገር ሊያስቆመኝ አይችልም። መሆን ከምፈልጋት ከዛች ሴት ምንም ነገር እንትን ትንሽ slow down ሊያደርገኝ ይችላል፣ ግን እደርሳለሁ፣ ያቺን ሴት ሆኜ አያለሁ ብሎ ማሰብ መቻል እና ማመን በራሷ፣ እንደዛ አይነት ነገር። ጓደኛ ምረጡ። ለስቲ እኔ I think በጣም እድለኛ ሆኛለሁ በጓደኞችም ብዬ አስባለሁ እና በጣም impact አለው። ለሴቶችም ብቻ አይደለም ይሄ ምክር፣ ግን especially ም ለሴቶች ጓደኛ ምረጡ። መሆን የምትፈልጉበት አይነት ቦታ መሄድ የማይፈልግን ሰው አካባቢያችሁ ላይ አታብዙ።
ያሉት ሀሳብ የምደግፈው ነገር ቢሆንም ለሁሉም ሰው ስናስተላልፍ፣ ለሁሉም ሰው ማለት ጾታን ያላማከለ ሰዋዊነትን ያካተተ ሲሆን፣ ሴት ወንድ ሳንል በፊት ሰው መሆን፣ በቃ ሰው የሆነ ሰው መጀመሪያ የሚታየው ቅድም እንዳልሽው እኛ ቤት ሰዎች አይደላችሁ? ሰው የሆነ ሰው መብላት አለበት። ሰው የሆነ ሰው መስራት አለበት። ሰው የሆነ ሰው ሰው ማክበር አለበት። ስለዚህ ሰዎችን ሰው ልጄ፣ መጽሐፍ ቅዱስ የሚለው ሰው ልጄ ሆይ ሰው ሁን ነው። ሰው የሆነ ሰው አይነገረውም ሰው ለማክበር። እና ሁሉም ሰው ሰው ለመሆን ምን ማካተት አለበት ነው። እኔ አንቺ ሴት ስለሆንሽ የምደግፍሽ መጀመሪያ እኔ ራሴ ሰው መሆን አለብኝ ነው። እና እባካችሁ ሰው እንሁን ነው። ከዛ በኋላ ወንድ ይምጣ ሴት ይምጣ don't mind፣ ችግር የለው። ሰው የሆነ ሰው ሁሌም ያስፈልገናል እና እሱ ላይ ነው ለመስራት መትጋት ያለብን ነው የኔ ሀሳብ። እነዚህ ተደፈረች፣ ሴት ልጅ ተጎዳች ምናምን፣ ሰው የሆነ ሰው ቤተሰብ ላይ ያደገ ልጅ እሱን ነገር ለማድረግ ሕሊናው ራሱ አይፈቅድለትም። ሚስቱን abuse ለማድረግ፣ እህቱን abuse ማድረግ የማይችል ሰው ሚስቱን abuse ማድረግ አይችልም አይደል? ይችላል። አብረን እኮ ያደጉ ልጆች አሉ፣ ወንድሞች አሉን። ቤተሰቦቻችን በቃ respect ኣቸው፣ ክብራቸው፣ period ሲያመን አይደል ፊታችንን አይተው አይደል የሚያውቁት። ምን ላድርግልሽ፣ በቃ ይህንን እኔ ያደርገዋለሁኝ። ይሄ ነው treatment ኣቸው ራሱ፣ በቃ በጣም የሚያስቀኑ ልጆች እና ሰው ስለሆኑ ማለት ነው። ስለዚህ ሰው መሆን ነው የሚበልጠው ብዬ ነው የማስበው።
ከኛ በኩል ጨረስን። ግን እንደው እኛ ይሄንን ማለት አለብን or ይሄንን እንጠይቃችኋለን የምትሉ ካሉ ለታናናሾቻችን።
እኔ actually እንትን ቅድም እንዳላችሁት ፌሚኒዝም ምናምን ሲባል ከባህል ከአንጻር ጋር ይጻረራል ምናምን ይባላል። እና ማወቅ የምፈልገው እናንተ like አግብታችሁ ልጆች አላችሁ እና ከዛም ስራ እየሰራችሁ ነው። እንዴት ነው አንድ balance ማድረግ መቻል የቻላችሁት? ሌላ ደግሞ dating life ኡ እንዴት ነበረ? ወደዛም ለማምራት like ምክንያቱም እንትን ይለያያል አደለ? ዓለም ላይ ስትሆኚ እንደ ሴት እና እንትን ከአጋርሽ ጋር ስትሆኚ ያለው ምናምን እሱን ብትነግሩን በትንሹም ቢሆን።
ቅድም ያልነው ነው by the way። አሁን ፌሚኒዝም አያስፈልግም፣ አየሩ ሰላም ነው፣ ሀገሩ ደህና ነው ምናምን አንልም። በጣም ብዙ ችግሮች አሉ። That's why በጣም ብዙ ነገር invest አድርገን ቁጭ ብለን እንዲህ የምናወራው አይደለ? እኛን የመታን እንቅፋት ከኋላ የምትመጣዋን ልጅ እንዳይመታት፣ አንቺን earphone ሽ መቶ ቃቃ ያደረገው ልጅ next year fresh ሆና የምትገባው ልጅ ግን peacefully ታጥና ለማለት ነው ወደዚህ የመጣ ነው። እና Normally ምንድን ነው ስንኖር ቅድም ያልነው አለ፣ የሴቶች role አለ፣ የወንዶች role አለ። ተፈጥሮ አሁን ቅድም እያልን ነበር፣ በሴቶች ህመም ላይ የተመረኮዘ ጤናማ ያልሆነ ቤተሰብ እያልን እያወራን ነበር አይደለ? Naturally ግን የማትጋፊያቸው ህመሞች አሉ። Period ላይ ነሽ፣ ምን እናድርግ፣ ተፈጥሮ ነው። ግን at least ሻይ የሚያቀብል ወንድ መሆን አለበት አይደል? It's okay ያልፋል ምናምን የሚል መሆን አለበት። 9 ወር ተጀምሮ እስኪያልቅ ህመም ነው እርግዝና እና ማለት ሆድሽ ውስጥ የሆነ miracle እየተካሄደ ነው። አንቺ እንኳን ሰውየው reality አንቺም አይገባሽም። የሆነ ሰዓት አፍንጫው እየተፈጠረ ነው። እጹብ በቃ ያንተ ስራ ብለሽ ካልሆነ የሆነ ሰዓት እጁ እየተፈጠረ ነው። ሆርሞኖቹ ከፍ ዝቅ አሉት ምናምን። ይህንን የሚረዳ ሰውዬ ጋር ነው ወይ date እያደረኩ ያለሁት? By the way ሳታገቡ ምርጫሽ ብዙ ነው። በቀይ መስመር አስምረሽ ማለት ነው። ከሆነ ሰው ጋር የት ድረስ ነው date የማደርገው አይደል? Boundary የቱ ነው? እንደ ሴት ልጅ የት ድረስ ነው እንትን የማየው ይሄን ሰውዬ አይደል? ከዛ ደግሞ it's okay እቺ እንኳን ትንሽ ናት፣ ስንጋባ ይቀየራል ምናምን የሚባል ታሪክ የለም። ተቀብለሽው ከገባሽ እግዚአብሔር ከአንቺ ጋር ይሁን ከዛ በኋላ ማለት ነው። እና ይሄ የሆነች light አለች፣ tester አለች፣ መብራት አለው የለውም ምናምን ታውቋታላችሁ ቤት ውስጥ? አዎ። እና የሆነ testing method መኖር አለበት። ይሄ ሰውዬ ደጅ empower ሆኜ ስወጣ ይችላል ወይ ማለት boyfriend ብቻ አድርጎ ሳይሆን forward አድርጎ ባል አድርጎ ማየት፣ ሄድ አድርገሽ ደግሞ አባት አድርጎ ማየት አይደል? ሴት ልጆች ስትወልጂ at least አንቺ የምታስቢያትን ሴት make የሚያደርግ ወንድ መሆን አለበት። So after all ሴቶች date ስናደርግ በተለይ ከ X እድሜ በኋላ ለትዳር ነው፣ ቁጥሩን ላለመጥራት ነው፣ እና የሆነ እድሜ ላይ just date ሊሆን ይችላል። ከዛ በኋላ ግን ወደ serious ኡ ነገር አሁን I'm ready ለትዳር እና date የማደርገው ወንድ ለትዳር ነው ብለሽ ስታስቢ እዛሽ ጋር ያለችውን ምንድን ነው funny moment፣ ይሄ አበባውን ቸኮሌቱ ምናምን ብቻ ሳይሆን አበባና ቸኮሌት የሌለው ትዳር ቢመጣ ነገ ይሄ ሰውዬ እንዴት ነው፣ ቅድም ባልኩሽ መንገድ ማለት ነው፣ ስራ እንድሰራ ይፈልጋል ወይ? በጣም shine አድርጌ እንደወጣ ይፈልጋል ወይ? አለሁልሽ እኔ አንቺ ሂጂ ማለት ይችላሉ። አንቺ እየተማርሽ ነው፣ economical independent እየሆንሽ ነው ምናምን፣ ከሱ ደሞዝ ሶስት አራት እጥፍ የሆነ ደሞዝ ሊከፈልሽ ይችላል። ደግሞ በደንብ ይችላሉ ያንን ego መቋቋም፣ ገብቶሻል። So empower መሆን የምትፈልግ ሴት፣ ወጥታ shine ማድረግ የምትፈልግ ሴት after all አግብተሽ ልጆች መስርተሽ ምናምን ከምትኖሪው ሰውዬ ጋር በደንብ ሰውየውን ማጥናት ይጠይቃል። Especially dating time ላይ ማለት ነው። አለበለዛ ምንድን ነው የሚሆነው? It's okay እኮ የመጣበት ባህል ነው፣ ነገ ስንጋባ ይቀየራል። እንደዛ አይነት ነገር የለም። ነገ ዛሬ በጥፊ የመታሽ ሰውዬ የቱ ጋር ነው የሚቆመው? እጅ ለማንሳት in relation ሆኖ ከደፈረ፣ አሁን አንዳንድ social media ላይ የሚመጡ በጣም ያስቁኝ ነገር አለ። እንደው እንደ ጨዋ ሴት እስቲ መልስ ስጭኝ፣ boyfriend ሽ ተናዶ በጥፊ are you serious ማለት እንደ ጨዋ ሴት መልስ ስትሰጪው ሴት ልጅ ላይ እጅ አይነሳም አይደል? እንዴት ሆኖ ሴት ልጅ ትመታለች ማለት የሚችል ከአንቺ ጋር ሆኖ የሌላዋ ሴት ጥቃት የሚቆረቁረው መሆን አለበት አይደል? ለምንድን ነው ብሎ የሚቆም አይነት real ሀበሻ ወንድ መሆን አለበት። እና እነዛን testing method ኣችንን በደንብ ማየት አለብን እስክናገባ red መስመራችን ቀይ መስመራችንን አስምረን really ይሄ የኔ ሰው ነው ወይ? ምክንያቱም አሁን እድሜሽን calculate ስታደርጊው እስከ ምናምን 20 ምናምን ቤተሰብሽ ላይ ነሽ። ከ20 ምናምኑ really ራስሽን ያወቅሽበት እድሜ ስንት ነው? ጥቂት ነው እኮ፣ የዛኔ ልጅነት ነው አይደል? አሁን matured ነሽ ምናምንና really ትከሻው ሰፊ ነው ወይ? አንቺን ያሳርፋል ወይ? በእንደሱ አይነት መንገድ አድርገሽ ስትመጪ ቤትሽ ልጆች ትተሽ ሂጂ፣ ተማሪ፣ ስሪ፣ ውጪ፣ ያንቺ መታየት የኔም ድምቀት ነው የሚል ወንድ በትክክል ደግሞ አለ። That's why እኮ አሁን ብዙዎቹ successful ሆነው የምናያቸው ሴቶች እስቲ ወደኋላ ሄደን research ማድረግ ብንችል ጤናማ relation ካላቸው they're happy። After all ደጅ ቆመሽ አውርተሽ ታይተሽ shine አድርገሽ እኮ ይደክምሻል፣ ወደ ቤት ትገቢያለሽ። So የሆነ የምታርፊበት የታይታ እረፍት አይደለም፣ የእውነት እረፍት ልብሽ ይፈልጋል። ማለት ከሁሉም ነገር እርግፍ አድርገሽ enjoy የምታደርጊበት፣ so የምትመለሽበት ቤት ጤናማ መሆን አለበት እና እነዛን በደንብ አድርጋችሁ መፈተሽ አለባችሁ። Dating process ኡ የኔ personally እንደዛ ነበረ። በ testing የታጀበ checklist አስቀምጤ okay pass፣ እዚህ ጋር okay fail እና የትኛውን እችለዋለሁ አይደል? After all ምርጫሽ ነው።
It's okay፣ እየመታኝም ምን እያለገኝም iPhone ምናምን ከገዛልኝ እችለዋለሁ ካልሽ ምርጫሽ ነው። Respect አድርጎኝ አክብሮኝ ምናምን አድርጎኝ ግን አብረን እንለወጣለን፣ ምርጫሽ ነው። እንደሆነች የቤቴ corner አበባ ሳይሆን really value እንዳላት ሴት፣ ቅድም ቅድስት ያለቻት ሴት፣ ልክ እኔ ስገባ ሚስቴ መጣሽ ምናምን ብሎ የሚል አይነት ባል ምርጫሽ ነው after all ማለት ነው። እና especially የምርጫ ሰዓት ላይ በደንብ መጠንቀቅ አለብን ብዬ አስባለሁኝ። እና even ሴቶች ላይ ስንሰራ አንድ ጓደኛችን ምን አለችን፣ በጣም ፌሚኒስት ነኝ ብላ በጣም advocate የምታደርግ ልጅ ናት እና ላገባ ነው ምናምን አለቻቸው ለጓደኞቿ ማለት ነው። እና እንዴ ፌሚኒዝሙስ የእውነት ከዛ ደነገጥኩ አለች። እኛን አየር ላይ ጥለሽን ምናምን አሉኝ። እና ቅድም ያልኳችሁ ነው፣ ትንሽ የሆነ content መጨመር አለበት አይመስልሽም? Fight የምናደርገው real abuse ስላለ ነው እንጂ ይሄ የኢትዮጵያዊ ቅኝቱን ለመናድ አይደለም የሚለው prove ማድረግ አለብን። አሁን ያላችሁትን ስንሰራ ይሄ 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 ችግር ስላለብን so አቶ ባል ይመችሃል ወይ ነው። ቅድም እንዳልሽ ወንዶችም አብረው መቆም አለባቸው አይደል? እንደዛ ነው። እና እንትኑ አሪፍ ነው፣ ትዳር አሪፍ ነገር ነው፣ የእውነት አሪፍ ነገር ነው። ያ ማለት ግን smooth ነው፣ አልጋ በአልጋ ነው፣ ኮሽ የለውም ምናምን አይደለም። Reality አሁን ላይ ስመርጥ እንዴት ነው የምመርጠው? የትኛውን የኔን እንትኖች ያውቃል? ተረድተሽኛል? ይሄ ሴት ልጅ በራሷ ተፈጥሮሽ ያደክምሻል፣ ስታረግዢ ሌላ ታሪክ ነው። በጣም እንደዚህ የነበርሽው ልጅ አፍንጫሽ እንዲህ ይላል ምናምን፣ it's okay, you're beautiful የሚል ባል ያስፈልጋል። ሲመጣ አንቺ ረፍት አድርጊ፣ እኔ ልጆቹን take care ላድርግ ምናምን፣ that's love እኮ አይደል? አሁን እቺ ካለው ከ emotion ኑ የዘለለ በጣም ድካም ላይ ስትሆኚ ደምሽን ጠርጎ አይዞሽ አለው ምናምን የሚል መሆን አለበት። ደግሞም አሉ እውነታው ማለት ነው። እና ይህንን ነው የምለው።
አለ ብዬ አስባለሁ። I think ክርስትናውም ክርስቲያን ስለሆንኩም እኔን የፈጠረኝ አምላክ የሚፈጥረው ሰው አያጣም። Like ወንድም የፈጠረው ጌታ ነው እና እኔ የሚሆነኝ ሰው ይፈጥራል ብዬ አስባለሁ። እና I think እሱም ሀሳብ ስላለ ይኖራል ሰው ብዬ አስባለሁ። ግን honestly speaking በጣም ትንሽ የምፈራው እንትን ነው፣ ዘሎ ገብቶ ምናምን ነገር እነዚህን testing ኦች፣ ምክንያቱም like safe አንዳንዴ test ስታደርጊ backlash ም አለ። አዎ፣ ኮረንቲ ሊይዝ ይችላል ምናምን ያንን electricity ስትሞካከሪ እና እሱ ሀሳብ አለ in the back of my head። ግን hopeful ነኝ፣ ሰው አለ የሚለው ነገር at all ተስፋ የቆረጥኩበት ነገር አይደለም እኔ።
እሷ ያለችው ላይ ለመጨመር ያክል ያው መጽሐፍ ቅዱስን ካነሳሽ በራስ ሊደረግ የማትፈልገውን በሰው ላይ አታድርግ ይላል። ስለዚህ ሴት ስለሆነች ወንድ ስለሆነ ሳይሆን በቃ ሲመታ አይፈልግም እሱ፣ ስለዚህ እሷንም አይመታትም። ማንኛውም ሰው አሁን ሴቶች ላይ የሚደረገውን ነገር ወንድ ላይ መልሰሽ ብታረጊው በጣም weird እንደሆንሽ ነው የምትታዩ። ስለዚህ ለምን ታረጊዋለሽ? ሌላ እንትን የለውም እና በዛ ቢመራ ትክክል ይሆናል ብዬ አስባለሁ።
እንዴት ነው ግን የአሁኑ generation አሁን date ምናምን ሲያደርግ testing፣ አሁን ቅድም by the way safe ነው እንትኗ መሞከሪያ flashback ምናምን አያደርግም፣ ግን date ሲደረግ ምናምን normal ነው። እኔ ደግሞ እሱን ባውቅ ነው።
አተያየታቸው
ተናገሪ።
ልልሽ ነው። አሁን ቅድም ፌሚኒስት ወይ ፌሚኒዝም ወይ የሴታዊት እንቅስቃሴ የምትይው ላይ ስትገቢ የሴቶች ጥቃት ይመለከተኛል ብለሽ ስትሰሪ እንትን ላይ ነሻ፣ ሁሌ እንዲህ ተጠንቀቅ ላይ ነሽ እና if you say something ምናምን ነገር አለው። ከዛ ደግሞ እችኛዋ ስሷ የሆነች ሴት ደግሞ አለች really ከልባ ይዞሽ ምናምን መባል የምትፈልገው አይነት። እና ይሄኛው generation እንዴት ነው ለማለት ነው እንጂ እናንተ ናችሁ ለማለት አይደለም። ይላል።
አዎ፣ አይ ችግር የለም። Honestly generalize የምታደርጊው አይነት dating atmosphere ነው ብዬ አላስብም። እኛ ያለን በጣም በጣም ኦ ምናምን የምትይላቸው couple ኦች ታያለሽ አንዳንዴ። ከዛ ግን የሆነ የሚያስደነግጥም ምናምን ነገር ታያለሽ። በጣም confuse የሚያደርግ dating time ላይ ነን ብዬ አስባለሁ። እኔ ፌሚኒስት ነኝ። ከዛ ግን ከዛ በላይም ደግሞ ክርስቲያን ነኝ። ለዛ ሁለቱም የራሳቸው ስታንዳርዶች አላቸው። Dating world ን ሳስብ ከ initial approaching ጀምሮ no ይሄ ነው ስታንዳርድ ብዬ ማስበው ነገር አለ። ለዛ እነዛ ነገሮችም አንዳንዴ like እንደ አካባቢሽ ይወስነዋል። Of course ግን ለአንዱ ሆኖ ለሌላኛው ማይሆን የለም። እኔ በ experience እንደዛ ነው የሚያጋጥመኝ። ግን እኔ ገብቼ የምሞክር አይነት ሰው አይደለሁም። እኔ ከ first እሷ ትንገርሽ፣ we've been friends for like በጣም ብዙ ጊዜ እና አንድ sentence የሆነ like hi hello ሺ መልእክት እማወጣ ሰው ነኝ። እንደዚህ to overthink ምናምን ሳይሆን በዚህ መንገድ እንደዚህ ይሄ ከተባለ ይሄ ነው አስተሳሰቡ ምናምን፣ ገና initially maybe a little judgmental የሆንኩኝ ሰው ነኝ። ለዛም ይሻል ግን አይቻለሁ አካባቢ ላይ ደስ የሚሉ couple ኦችም ያዝልቅላቸው እና አይቻለሁ። ቢወጡ ይሻላቸዋል ምላቸውም ደግሞ በራሴ አስተሳሰብ አለ።
አይ ገና ናችሁ፣ ተማሪ ናችሁ። Just በሆነ በሳጥን ምናምን አድርጋችሁ በሩቅ ቅበሩት ያሁኑን ወሬ። Thank you በጣም ወዳችሁ ፈቅዳችሁ ከውድ ጊዜያችሁ ላይ መጥታችሁ የእኛ ድምጽ value አለው ለሚሰሙት እህቶች፣ ከስር ላሉት፣ እኛም እያየናቸው የመጡ አሉ ብላችሁ plus ደግሞ የእናንተን ዘመን አስተሳሰብ ከኛ ዘመን ጋር ለማውራት እድሉን ስለሰጣችሁን እግዚአብሔር ያክብርልን። Thank you so much.
Thank you። እናንተም እግዚአብሔር ያመሰግናል። በጣም ደስ ብሎናል። ደስ የሚል ውይይት ነበር። እናንተንም እግዚአብሔር ያክብርላችሁ። ቀጥሉበት። በጣም ለማየት እንጓጓለን። ሌሎችም guest ኦች መጥተው።
Do you think ግን እንደዚህ መጥተው successful የሆኑ ሴቶች journey ያቸውን ምናምን ሲያወሩ ሌሎችን inspire ያደርጋል?
በጣም። Honestly በማየት ብቻ የ law movement ላይ እንዳልኩሽ እኔ senior ኤን አይቼ እንትን እንዳልኩኝ እኔ አሁን senior ሆኜ ብዙ younger እንትን ምን ያክል "Oh, by the way ፌሊሲቲ፣ እኔ moot court ቀጣይ ዓመት ልሞክር ነው፣ ምን ትይኛለሽ?" እንትን Human Rights Council ሄጄ ምናምን ሲያዩኝ "እንዴት ነው የሄድሽው? እኔ እንደዚህ አይነት opportunity ዎች apply ለማድረግ እያሰብኩኝ ነው" ምናምን በጣም ብዙ የሚሉ እንትኖች አሉ። እና story ዎች ስታዩ like any platform ላይ በጣም "Oh, this is inspiring፣ እንዴት ነው የደረስሽው?" የሚለውን ጥያቄ ብዙ ወጣቶች ላይ ከምታስቡት በላይ ያመጣል። እና መንገዱን ማሳየት በ mentorship ም በጣም የምናምንበት ምክንያት ብዙ ልጆችን የሚያበቃ ነገር ነው ብለን እናስባለን ማለት ነው።
Mentorship ኡ 8 ሳምንት ነው የሚቆየው። ብዙ issue ይነሳል እዛ ላይ። ስለዚህ ያልገባቸው እኔ ፌሚኒስት አይደለሁም ስለ ፌሚኒዝም አስረዱኝ ብለው የሚመጡ ልጆች አሉ፣ ሴቶችም። ስለዚህ ብዙ ይማሩበታል እዛ ላይ እና ደስ የሚል environment ነው የሚፈጠረው።
ብዙ ጋብዙ እንላለን። ግን ከመጨረሳችን በፊት maybe ነይ ታይ ምን ማለት እንደሆነ ብትነግሪኝ።
ነይና ታይ አማርኛ ነው። ነይ ታይ፣ flee ነይ ታይ እንደማለት ነው። አማርኛ ቃል ነው እና እንዳልኩት ኢትዮጵያ color ዋን የጠበቀች ጠንካራ ሴት መታ የምትታይበት፣ journey ዋን ከኋላ ለሚመጡት ወጣት ሴቶች የምታሳይበት፣ እኔም አልፌዋለሁ አንቺም ታልፊዋለሽ፣ plus ብቻሽን አይደለም የምንልበት platform ነው እና
ደስ ይላል።
Thank you.
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like፣ share፣ comment እያደረጋችሁ የጠንካራ ሴቶች ድምፅ ለብዙዎች እንዲደርስ ስናግዝ በተሰማራችሁበት መስክ ተስፋ ያለመቁረጥ ያለመታከት ተጓዙ። ይሄንን ጊዜ አልፈነው ከራዕያችን ላይ ደርሰን ከከፍታው ላይ እንገናኝ። ነይታይ።